ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሮሜሉ ሉካኩ በቅርቡ ወደ ሜዳ ይመለሳል ተብሏል። ጉዳት ላይ ያለው ቤልጂየማዊ የኢንተር ሚላን አጥቂ በተቻለ ፍጥነት ወደ ሜዳ ለመመለስ እየሞከረ ነው። ሮሜሉ ሉካኩ የሜዳ ላይ ልምምድ የጀመረ ሲሆን ወደ ጨዋታው ለመመለስ ጠንክሮ እየሰራ ነው። የ29 ዓመቱ ቤልጂየማዊ አጥቂ በሲሞን ኢንዛጊ መሪነት የውድድር ዘመኑ በጥሩ ሁኔታ ጀምረዋል። ጎል ሲያስቆጠርም ሆነ assist ሲያደርግ ነበረ። ነገር ግን ሮሜሉ ሉካኩ ባጋጠመው የጡንቻ ጉዳት ኢንተር ያደረጋቸው ያለፉት ስድስት ጨዋታዎችም አልፈውታል። ሉካኩ በኢንተር ሐኪሞች ቁጥጥር ስር ሆኖ በሜዳ ላይ ልምምዱን እንደገና መጀመር የቻለ ሲሆን ከብሔራዊ ቡድን ጨዋታዎች በኋላ ወደ ኢንተር የቡድን ልምምድ ይመለሳል ተብሎ ይጠበቃል። ፔፔን መምሰል እፈልግ ነበር ይላል የሪያል ማድሪዱ ጀርመናዊው ተከላካይ አንቶኒ ሩዲገር። ፔፔ አርአያው እንደነበርና እሱን መምሰል ይፈልግ እንደነበር ተናግሯል። ፔፔ በሪያል ማድሪድ ታላቅ አርአያ ነው፣ እንዲሁም እሱን መምሰል እፈልግ ነበረ። ከተጋጣሚዎቹ ኳስ ሲቀማ የሚያሳዩት ቪዲዮዎችን እመለከት ነበረ። ፔፔ ማሊያውን ለማግኘት ብቻ አንድ ሰዓት የጠበቅኩት ብቸኛ ተጫዋች ነው ሲል ሩዲገር ተናግሯል። የማንቸስተር ዩናይትድ የወሩ ምርጥ ተጫዋች። የወርሃ መስከረም የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ሲደረግ ክርስቲያን ኤሪክሰን፣ ጀደን ሳንቾ እና ራፋኤል ቫራን በወሩ ምርጥ ተጫዋች እጩ ውስጥ መካተት ችለዋል። በሞሮኮ አስተናጋጅነት ለሚካሄደው የአፍሪካ ከ23 ዓመት በታች ዋንጫ የማጣሪያ ጨዋታዎች በዚህ ሳምንት ሲጀምሩ ኢትዮጵያ ሐሙስ መስከረም 12 ኮንጎን አበበ ቢቂላ ስታዲየም ላይ ታስተናግዳለች። ብሔራዊ ቡድናችን በሜዳው የሚያደርገው ጨዋታ አሸንፎ ወደ ተከታይ ዙር የማለፍ እድሉን ለማስፋት የእግር ኳስ ቤተሰብ ድጋፍ ያስፈልገዋል። በመሆኑም በዕለቱ አበበ ቢቂላ ስታዲየም በነፃ በመታደም ለብሔራዊ ቡድናችን የሞቀ ድጋፍ እንድትሰጡም ተጋብዛችኋልም ተብሏል። ድል ለኢትዮጵያ። ዩኢኤፍኤ አነስተኛ ውድድር ለማካሄድ አቅዷል ተባለ። በዚህ ውድድር አራት ቡድኖች ይሳተፋሉ። እያንዳንዱ የእግር ኳስ የውድድር ዘመን ከመጀመሩ በፊት ይካሄዳል። የአውሮፓ ሻምፒዮንስ ሊግ ሻምፒዮንና በዩኤፍኤ የተመረጡ ሶስት ምርጥ የአውሮፓ ቡድኖች ይሳተፋሉ። ይህ ውድድር የመክፈቻ ውድድር ተብሎ ይጠራል ተብሏል። ብዙ ተጫዋቾች ደውለውልኝ ነበር ይላል ሉዊስ ቫንሃል። ማን ዩናይትድ ፍሬንክ ዲዮንግን የግላቸው ለማድረግ ስላደረጉት እንቅስቃሴ ጠይቀዋል። የኔዘርላንዱ አሰልጣኝ ሉዊስ ቫንሃል ዛሬ በሰጠው ጋዜጣዊ መግለጫ ላይ እውነት ነው፣ በዝውውር መስኮቱ ሰዓት ብዙ ተጫዋቾች ደውለውልኝ ነበረ፣ ነገር ግን ሁል ጊዜ አናግሬያቸው ከጨረስኩ በኋላ ይህ ምክሬ ነው ይላል። አንተ ግን የራስህ ውሳኔ አድርግላለሁ። በመጨረሻ ውሳኔያቸው በጣም ደስተኛ ነኝ። ነገር ግን ፍሬንክና ሜምፊስ አሁን ካሉበት አቋም የበለጠ ቢጫወቱ ደስተኛ እሆናለሁ ሲል ተናግረዋል። ኔዘርላንድ የኔሽንስ ሊግ ጨዋታውን በዚህ ወር ከፖላንድና ከቤልጂየም ጋር ስታደርግ በኳታር ከሚካሄደው የዓለም ዋንጫ በፊት የመጨረሻ ግጥሚያቸው ይሆናል። የዓለም ዋንጫው በምድብ ኤ የተመደበው የቫንሃሎ ቡድን ከአስተናጋጇ ኳታር፣ ኢኳዶር እና ከአፍሪካዋ ሻምፒዮን ሴኔጋል ጋር ተደልድላለችም ተብሏል። ክርስቲያኖ ሮናልዶ ትልቅ የኢንስታግራም ተጽዕኖ ፈጣሪ እግር ኳስ ተጫዋች ነው እየተባለ ይገኛል። የፖርቹጋሉ ካፕቴን 480 ሚሊዮን ተከታዮች ያሉት ሲሆን ተከታዮቹ ባለፉት 12 ወራት ብቻ በ48% አድገዋል። የ37 ዓመቱ አጥቂ በአንድ post የሚዲያ ዋጋ በአማካኝ ከ3 ሚሊዮን ፓውንድ በላይ ያስገኝለታልም ተብሏል። ከሮናልዶ በመቀጠል የተቀመጠው አርጀንቲናዊ ኮከብ ሊዮኔል ሜሲ ደግሞ ባለፉት 12 ወራት ውስጥ ተከታዮቹ በ38% እድገት አሳይተዋልም ተብሏል። ሜሲ በኢንስታግራም ገጽ ላይ በአንድ post የሚዲያ ዋጋ ከ2 ሚሊዮን ፓውንድ በላይ ያገኛልም ተብሏል።
በታሪክ ከታላላቅ የእግር ኳስ ተጫዋቾች አንዱ የሆነው ክርስቲያኖ ሮናልዶ ለቤተሰቦቹ ትልቅ ቦታ ከሚሰጡ ተጫዋቾች ውስጥ አንዱ ነው። ፖርቹጋላዊ ኮከብ ከታላቅ ወንድሙ ሁጎ ጋር በጣም ቅርብ የሆነ ግንኙነት ነበረው። በአንድ ወቅት የታላቅ ወንድሙንም ሕይወት አድኗል። ነገሩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ2014 ሁጎ የሮናልዶ ወንድም በጣም አስቸጋሪ ጊዜ ውስጥ እያለፈ ነበረ። የዕለት ተዕለት ሕይወቱ በሚወስደው አልኮልና አደንዛዥ እጾች ምስቅልቅሉ ይወጣ ጀመረ። ህይወቱ በአደጋ ላይ እንደነበር ግልጽ ነው። ሮናልዶ ወንድሙን እንዲህ ባለ ሁኔታ ሲያየው መቋቋም ስላልቻለም እርምጃ ለመውሰድ ወሰነ። ከእሱ ጋር አንድ ስምምነት አደረገ። እሱ ሮናልዶ ሻምፒዮንስ ሊግ አሸናፊ ከሆነ ሁጎ የሮናልዶ ወንድም አልኮልና አደንዛዥ እጾችን ለመተው ስምምነት አደረጉ። ስምምነቱም ለሁለቱም የሰዎች ትልቅ ፈተና ነበረ። በተለይ ለሮናልዶ ተጨማሪ ጫና ነበረ። ሮናልዶ ውድድሩን ለራሱ ለማሸነፍ ብቻ ሳይሆን ለወንድሙ ሲል ማድረግ እንደነበረበት አመነ። በዚህ ዓመት ፖርቹጋላዊ ኮከብ አትሌቲኮ ላይ ባደረገው ከባድ ጨዋታ ከሪያል ማድሪድ ጋር የሻምፒዮንስ ሊግ ዋንጫን አነሳ። በጨዋታው መገባደጃ ላይ ሮናልዶ ወደ ወንድሙ በመሮጥ አቅፎ አሁን ያንተ ተራ ነው በማለት በሹክሹክታ ተናገረው ተባለ። ሁጎም የገባው ቃል ጠብቆ ከአልኮል ሆነ መጠጥ ራሱን አገለለ። ሁጎ የገባውን ቃል ፈጸመ። እንዲሁ በዚያ ቀን ታናሽ ወንድሙ ለታላቅ ወንድሙ መነሳሳት ሆነም ተብሏል። የተበደለው ቅዱስ ጊዮርጊስ እየተባለ እየተገኘ ይገኛል። ለተጫዋቾች እንኳን እጅግ አስጨናቂ ጨዋታ እንደነበር ግልጽ ነው። የሱዳኑ ክለብ ደጋፊዎች አደብ መግዛት ቀርቶ እንደ ሲኦል በር አፍ ከፍተው የመዋጠን ያህል አስፈሪ ገጽታ ነበራቸው። ጨዋታው ለገለልተኛ ደጋፊዎች እንኳን የአልሂላል ደጋፊዎች እንኳን አስፈሪ ነበሩ። ሜዳ ላይ ቁሳቁስ ከመወርወር ጀምሮ ጨዋታውን አዘግይተው ከመጀመሩ እንዲሁም በጨዋታው መሃል የታዩ ክስተቶች ቅዱስ ጊዮርጊስ እንደተበደለ ማስረጃ ናቸው። አሁንም ጊዜው ገና አልረፈደም። ፈረሰኞቹ ውሳኔያቸው ለካፍ እንዲሁም በኢትዮጵያ እግር ኳስ ፌዴሬሽን በኩል ጭምር ከነ ቪዲዮ ማስረጃ ጋር በምስል ጭምር አስደግፈው ተጽዕኖ መፍጠር ይችላሉ። የአልሂላል ደጋፊዎች ገና ጨዋታውን ለማድረግ የቅዱስ ጊዮርጊስ ጨዋታዎችን ሲመራ በባህር ዳር ከተማ የተደረገለት አቀባበል ጥሩ እንዳልነበርና ያንን ደግሞ ወደ ሱዳን ሲመጡ እንደሚያስመስሉ እንደሚመልሱትም ተናግረው አድርገውታል ተብሏል። በጨዋታው ላይ ፍጹም ቅጣት ምት አመታት እንኳን ልክ ያልሆነ የአልሂላል የቡድን መሪና አሰልጣኝ አባላት ሜዳ ውስጥ እስከ መግባት የደረሱበት ጊዜ ነው። እንዲሁም የቅዱስ ጊዮርጊስ አመራሮች፣ የቴክኒካል ባለሙያዎች እንዲሁም የቡድን መሪ እነዚህን መረጃዎች በግምት ውስጥ በማስገባት የሆነ ነገር መፍጠር ይችላልም ተብሏል። ፋቢዮ ካናቫሮ የጣሊያን ሴሪያ ቢ ተሳታፊ የሆነውን ክለብ ቤኔቬንቶን ለማሰልጠን በ2 ዓመት ኮንትራት ሙሉ ስምምነት ደረሰ። የባላንዶር አሸናፊው ካናቫሮ የጣሊያኑን ክለብ በአሰልጣኝነት የያዘው የመጀመሪያ ክለብ ይሆናልም ተብሏል። በዚህ season የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ኤርሊንግ ብራውት ሃላንድ በ11 ግብ ሲመራ፣ እንዲሁም በዚህ season በላሊጋው ከፍተኛ ግብ አስቆጣሪ ሮቤርት ሌዋንዶስኪ በ8 ጎል እየመራ ይገኛል። በዩክሬን እየተካሄደ ባለው ጦርነት ምክንያት ሩሲያ ከዩሮ 2024 ማጣሪያ ጨዋታ ታግዳለች። የግል እይታ ከቅርብ ጊዜ ወዲህ የአውሮፓ እግር ኳስ ማህበር ስፖርቱን ከፖለቲካ ጋር በማገናኘት ላይ ይገናኛል። ይህ ደግሞ በእግር ኳስ ላይ ትልቅ ጥላሸትን ያስቀምጣል ተብሎ ይታሰባል። እግር ኳስ እና ፖለቲካ በፍጹም መገናኘት የሌለባቸው ነገሮች ናቸውም ተብሏል። የሊቨርፑል ተጫዋቾች ያሉበት ሁኔታ በማጠቃለል ለሊቨርፑል ጥሩ ዜናው ተጫዋቾቻቸው ከደቡብ አሜሪካ ለመመለስ የግል አውሮፕላን መከራየት አያስፈልግም። የቡድን ወሳኝ ተጫዋች አሊሰን፣ ፋቢኒዮ እና ፈርሚኒዮ ረጅም ጉዞ አይኖራቸውም። ብራዚል ከጋና እና ቱኒዚያ ጋር የወዳጅነት ጨዋታውን በፈረንሳይ ታደርጋለች። ስለዚህ ከአውሮፓ አይወጡም። በተመሳሳይ ዳርዊን ኑኔዝ በመጀመሪያው በኦስትሪያ ኢራንን ይገጥማል። ከዚያም በስሎቫኪያ ከካናዳ ጋር ይጫወታል። ሉዊስ ዲያዝ ኮሎምቢያ ከኒው ጀርሲ ከጓቲማላ እናም ከሜክሲኮ በካሊፎርኒያ ይጫወታሉ። ግብፃዊ ሞ ሳላህ ከናይጄሪያ እና ላይቤሪያ ጋር በሚያደርገው ወዳጅነት ጨዋታ ወደ ሀገሩ ተመልሷል። ጆ ጎሜዝ ወደ ብሔራዊ ቡድኑ አልተጋበዘም። ትሬንት አሌክሳንደር አርኖልድ እና ሄንደርሰን ሀገራቸውን በኔሽንስ ሊግ ጨዋታ ያገለግላሉ። ኬታ ወደ ጊኒ ብሔራዊ ቡድን ተጠርቶ ነበር። ነገር ግን ክሎፕ ከአልጄሪያ እና አይቮሪ ኮስት ጋር እንዲጫወት አልፈቀዱም። ምክንያቱም ናቢ አሁንም ቢሆን ከደረሰበት ጉዳት እያገገመ ነው ተብሏል። ሮቤርቶ ሮበርትሰን፣ ኬለር እና ኮናቴ እስካሁን ድረስ ጉዳት ላይ ናቸውም ተብሏል። ቲያጎ የስፔን ብሔራዊ ቡድን ዝርዝር ውስጥ በድጋሚ አልተካተተም እና ምናልባት የዓለም ዋንጫው ሊያመልጠው ይችላልም ተብሏል። የቼልሲው ተጫዋች ካሉም ሁድሰን ኦዶይ በቼልሲው ባለቤት ቶድ ቦሊ ወደፊት በስታምፎርድ ብሪጅ ተስፋ እንዳለው ተነግሮታል። አሁን ላይ ጊዜው በውሰት ውል በባየር ሊቨርኩሰን እያሳለፈ እንደሚገኝም ይታወቃል። እሁድ በዋንዳ ሜትሮፖሊታኖ ስታዲየም በተደረገ የማድሪድ ደርቢ ጨዋታ ላይ በስታዲየም ውስጥ ቪኒሺየስ ጁኒየርን የዘረኝነት ስድብ ለመሳደብ የጦጣ አሻንጉሊት ይዞ የገባው በፎቶ ላይ በተገኘውም የአንድ የአትሌቲኮ ማድሪድ ደጋፊ ትናንት በማድሪድ ጎዳና ላይ በሪያል ማድሪድ ደጋፊዎች ከፍተኛ ድብደባ እንደደረሰበት በማህበራዊ ሚዲያ ቀጥታ ስርጭት ላይ ተገልጿል። ሜምፊስ ዴፓይ በክረምቱ የዝውውር መስኮት ከሌሎች ክለቦች ጥያቄ ቀርቦልኝ ነበረ። እናም የቀረቡልኝ ጥያቄዎች በመመልከት እዚህም ባርሴሎና ውስጥ መቆየትና የመሰለፍ እድል ለማግኘት መፎካከር መረጥኩኝ። ፉክክር እወዳለሁ እና ከባርሴሎና ወደ ሌላ ክለብ አልሄድም። ባርሳ መሆን ያስደስተኛል ሲል ተናግሯል። አርሰናል አርቴታ በሚገርም ሁኔታ ዊሊያም ሳሊባን በውሰት ከሰጠ በኋላ ዊሊያም ሳሊባ ላይ ምን እየተካሄደ ነው ብዬ ረጅም ትንተና ጽፌ ነበር ይላል። በወቅቱ ካገኘው መረጃ በራሱ ሀሳብ ተነስቶ አርቴታ ለተጫዋቹ ሲል ያደረገው ነገር ነው የሚል overall ሀሳብ ቀርቦ ነበር። ነገር ግን በዚህ ጊዜ የአርሰናል ደጋፊዎች ተቃውሞ መልስ ሲሰጡ እንደነበረም ይታወሳል። አሁን ራሱ ሳሊባ ከራሱ አንደበት እንደዚህ ይላል። ከአርቴታ ጋር በውድድር ዓመቱ መጀመሪያ ላይ ትንተና ትንሽ ተነጋግረን ነበረ። በውሰት ሄጄ ባሳየው አቋም ተደስቷል። አሁን የሚሰራውን በትክክል የሚያውቅ በጣም ጥሩ አሰልጣኝ ነው። ሁሉንም ነገር በግልጽ ነው የሚናገረው። ወደ ጨዋታ ገብቼ በፍጥነት እንድዋሃድ ረድቶኛል። በየዕለቱ የሜዳ ላይ እንዴት የተሻሻለ ውሳኔ እንደምወሰን ይመክረኛል። ሁሉም እንደሚያውቀው እኔ ያኔ ስመጣ አልተጫወትኩም ነበር። እናም በውሰት ብሄድ ይሻል ነበረ። እኔ ወጣት ተጫዋች ነኝ እና ሁል ጊዜ መጫወትና ልምድ መቅሰም፣ ስህተት መስራትና ደግሞ ከስህተት መማር መልመድ የተቻለ ነው። ካልተጫወትክ ማዳበር አትችልም። ለአንድ ዓመት ተኩል መሄድ ጥሩ ነበረ። በጥንካሬና በአዲስ ምኞቶች ተመልሻለሁ ሲል ተናግረዋል። የአርሰናል medical department ኮከባቸውን እና አማካኙን ቶማስ ፓርቲ በቅርጽ ለማቆየትና የጉዳት እድሎች ለመቀነስ ከጋና እግር ኳስ ፌዴሬሽን ተወካዮች ጋር ተገናኝተዋል ተባለ። የቫር ጉዳይ ከምን ደረሰ? ዘንድሮ በሊጋችን የሚኖሩ ለውጦች። ባለፈው ዓመት ያለፈው ውድድር ዘመን ማጠቃለያ አካባቢ ላይ የዳኝነት ክርክሮች ለመፍታት የቫር ቴክኖሎጂ ከቀጣይ ዓመት ከዘንድሮ ጀምሮ በሊጉ ለማምጣት እንቅስቃሴ መጀመሩ ተገልጾ ነበረ። ሆኖም አሁን የሊጉን አመራሮች ማድመጥ እንደተቻለው አርሰናል 2024/25 የውድድር ዘመን በፊት ሊጉን ካሸነፈ ሚኬል አርቴታ የፕሪሚየር ሊጉን ዋንጫ ያነሳ በእድሜ ትንሹ አሰልጣኝ ሆኖ የጆዜ ሞሪኒዮን ሪከርድ የሚሰብር ይሆናል ተብሏል። ሳንሲሮ ሊፈርስ ነው ይላሉ። በውቢቷ ሚላን ከተማ የሚገኘው ግዙፉ ስታዲየም ሳንሲሮ ለአዲስ ግንባታ ምክንያት ሊፈርስ እንደሆነ ጋዜጣ ዴሎ ስፖርት ዘግቧል። ይህንን ውሳኔ ያሳለፉት ስታዲየሙን በጋራ የሚጠቀሙት ኢንተርና ኤሲ ሚላን ሲሆኑ አዲስ ስታዲየም በ2027 ዝግጁ እንደሚሆንም ተነግሯል። የፕሪሚየር ሊግ አክሲዮን ማህበር ዋና ስራ አስኪያጅ አቶ ክፍሌ ዘይፋ ዛሬ ከተርታ ስፖርት ጋር በነበራቸው ቆይታ ቫር ለመጠቀም 25 ሚሊዮን ብር ጠይቀናል። ችግሩ ብቻ ብር ሳይሆን ቴክኖሎጂዎች የሚተነተንበት ባለሙያ እጥረትም አለ። የቫር ቴክኖሎጂ በኢትዮጵያ ፕሪሚየር ሊግ ለመጠቀም ያልቻልነው ለዚህ ነው ይላሉ። ማርኮ አሴንሲዮ በሻምፒዮንስ ሊግ 10 ጎሎችን ያስቆጠረ ሲሆን ከእነዚህም ውስጥ ስምንቱ ከተጠባባቂ ወንበር ተነስቶ ነው። በአጠቃላይ ስፔናዊ በውድድር ዘመኑ በተቀያሪ ብዙ ጎሎች ያስቆጠረ ተጫዋች ነው። ያስቆጠረውም ጎል 8 ጎል ነው። ኢከር ካሲያስ ክርስቲያኖ ሮናልዶ ራሱን ከእግር ኳስ ሕይወት ያገለለለት የመጨረሻ የእግር ኳስ ክፍል እንዳበቃለት አረዳለሁ ሲል ተናግሯል። ኦዴጋርድ እንደ አራተኛ አሰልጣኝ ይቀላቀለናል። የኖርዌው አሰልጣኝ ስለ ኦዴጋርድ እንዲህ ይላል። ኦዴጋርድ የ international break ጨዋታን ከኛ ጋር ካልተጫወተ እገረማለሁ። ቢያንስ አንድ ጨዋታ እንኳን ከኛ ጋር እንደሚጫወት እመነኝ አለ። እንደዛም ካልሆነ ግን እሱ እንደ አራተኛ አሰልጣኝ ሊቀላቀለን ይችላል ሲል ተናግሯል። ጆአኪም ፔራ የባርሴሎና አመራር የሞናኮ የቀኝ መስመር ተከላካይ ማስፈረም ይፈልጉ ነበር። የ21 ዓመቱ ብራዚላዊ ፌንደርሰን ዴ ኦሊቬራ በአካል ጥንካሬው፣ በፍጥነትና በማጥቃት ኃይሉ የሚለየው ባርሴሎና በክረምቱ ስለ እሱ የጠየቀ ሲሆን ሞናኮ የተጫዋቹ ዋጋ 60 ሚሊዮን እንደሆነና ወደ እርሱ ከመጣ ከጥቂት ወራት በፊት ስለነበረ መሸጥ እንደማይፈልጉም ገልጸዋል። ዘረኝነት እስክናጠፋው ድረስ አናቆምም። አትሌቲኮ ማድሪድ በመጨረሻ በቪኒሺየስ ጁኒየር ላይ የደረሰውን የዘረኝነት ጥቃት ተከትሎ መግለጫ አውጥተዋል። የሪያል ማድሪድ ኮከብ ቪኒሺየስ ጁኒየር በእሁዱ የአትሌቲኮ ማድሪድ ጨዋታ ላይ በአሰቃቂ የዘረኝነት ጥቃት ኢላማ ተደርጎ የነበረ ሲሆን አትሌቲኮዎች አሁን ይህንን ያደረጉ ደጋፊዎች አውግዘዋል። ደርቢው ከመሄዱ በፊት ጥቂት የማይባሉ ደጋፊዎች ከስታዲየም ውጭ ያደረጉትን ተቀባይነት የሌለውን ዝማሬ አትሌቲኮ ዴ ማድሪድ አጥብቀው ያወግዛሉም። መግለጫውም አክሎ በአትሌቲኮ ዴ ማድሪድ ለዘረኝነት ምንም አይነት ትዕግስት የለንም። ይህንን ማህበራዊ መቅሰፍት ለመዋጋት ያለን ቁርጠኝነት ሙሉ ነው። እናም ዘረኝነትን እስክናጠፋው ድረስ አናቆምም። በመጨረሻም ውሳኔያችን ጽኑና ጠንካራ ነው። እናም ይህን ያደረጉ ሰዎች ቀይና ነጩ ቤተሰባችን እስክናወጣቸው ድረስ አናቆምም። ምክንያቱም እነሱ የእኛ አባል ሊሆኑ አይችልም ሲል መግለጫውን ገልጸዋል። ሩዲገር ቤቴ ውስጥ ነበርኩ። የበሩ ደውል ጮኸ። ከፈትኩ። ሳየው አንቸሎቲ ነው። Wow አልኩኝ። ካርሎ ከኛ ጠረጴዛ ላይ ተቀምጦ በላ። ቤተሰቤን አገኘ፣ ተዋወቀ። በጣም ዝቅ አለ። እንደ አሰልጣኝም ሳይሆን እንደ ማንኛውም ሰው ለ2 ሰዓት ያህል አወራን። እንደዚህ አይነት ነገር አጋጥሞኝ አያውቅም። ማንም አሰልጣኝ እንዲህ አላደረገልኝም ሲል ተናግረዋል። ኤሪክ ቴን ሃግ ጎንካሎ ራሞስን ይፈልገዋል። ማንቸስተር ዩናይትድ የቤኔፊካውን አጥቂ ጎንካሎ ራሞስን በጥር የተጫዋቾች ዝውውር መስኮት ለማስፈረም ወኪሎችን አነጋግረዋል። ኤሪክ ቴን ሃግም እንዲሁ የአጥቂ መስመሩ እንዲጠናከርለት ተጫዋቾችን ይፈልጋል። ባለፈው ዓመት ክለብ ካወጣው ወጪ አንጻር በጥር ወር ለቴንሃግ የሚመደብለት የዝውውር ወጪ የተወሰነ የክለቡም ቢሆን ቡድኑ የአጥቂ መስመር ተጫዋች እንደሚያስፈልገው ያምናል። የአንቶኒ ማርሻል እና ማርከስ ራሽፎርድ ሁኔታ ደግሞ ለዝውውሩ መሳካት ትልቅ ድርሻ አለው። በተለይም ሁለቱ ሲጎዱ የአጥቂ ምርጫ እጥረት ይኖራል። ቢሆንም ግን ዩናይትድ ለዝውውሩ ከ25 ሚሊዮን ፓውንድ በላይ ማውጣት አይፈልጉም ተብሏል። በ12 ጨዋታ 8 ጎሎች። ጎንሳሎ ራሞስ በዚህ ውድድር ዓመት በ12 ጨዋታ ለቤኔፊካ 8 ጎሎች አስቆጥረዋል። ይህም ደግሞ ዩናይትድ ላሳየው ፍላጎት ዋነኛ ምክንያት ነው። ኒውካስል ዩናይትድ እና ባየር ሙኒክ እንዲሁ አጥቂውን ማስፈረም የሚፈልጉ ሌሎች ክለቦች ናቸውም ተብሏል። ብሩኖ ፈርናንዴስ ስለ ሶልሻየር እና ራልፍ ራንግኒክ ይናገራል። ኦሌ አሁንም ድረስ መልእክቶችን ይልክልኛል። ለእያንዳንዱ ነገሮችም እንኳን ደስ አለህ ይለኛል። ሁሌም ግንኙነት እንዲኖረኝ የምፈልገው አይነት ግለሰብ ነው። ይህንን እሱ ከቡድኑ ከመልቀቁ በፊት ብዬዋለሁ። ከራልፍ ራንግኒክ ጋር ምንም አይነት የምነጋገረው ነገር አልነበረም። የሚችለውን ሁሉ ሞክረዋል። ከጥሩ ሀሳቦች ጋር ጥሩ አሰልጣኝ ነው። ነገር ግን ይሄ ከማንም ጋር መመጣጠን አልቻለም። ምክንያቱም እሱ የተገነባው ከኦሌና ከእሱ ሀሳቦች ነበረ። ለሙርቶ እና ዳረን ፍሌቸር እንዲህ ብያቸው በቡድኑ ዙሪያ ጥሩ የሆነ ነገር ይሰማኛል። ከነዚህ ሆንክ ማለትም ህልም የተሳካ ማለት ነው። ለራሴ እና ቤተሰቤ መረጋጋትን መፍጠር እፈልጋለሁ። ነገር ግን ተፎካካሪ መሆንና ዋንጫውን ማሸነፍ እፈልጋለሁ ሲልም ተናግሯል። ማርቲን ዱብራቭካ ስለ ዩናይትድ፦ በዩናይትድ ቤት በትልልቅ ኮከቦች፣ ተጫዋቾች እና በመልበሻ ክፍል ውስጥ በመጋራቴ የእውነት ልዩ ስሜት ነው የተሰማኝ። እውነት ለመናገር መጀመሪያ የተቀላቀልኳቸው ጊዜ አስገርመውኝ ነበር። በጣም ሞቅ አድርገው ነው የተቀበሉኝ። ከሌሎች ክለቦች የዝውውር ጥያቄ ደርሰውኝ ነበር። ነገር ግን ዩናይትድ እንደሚፈልገኝ ጭምጭምታ ስለነበረ እስከ መጨረሻ ታገስኩኝ። የትኛውም የዝውውር ጥያቄ ከዩናይትድ አይበልጥም ነበር ያልኩት። ሁሉንም ጊዜ እንደ ዩናይትድ ላለ ክለብ መጫወትና ለዋንጫ መታገል የረጅም ጊዜ ህልሜ ነበር ሲል ተናግሯል። ብሩኖ ፈርናንዴስ በሚነሱት አንዳንድ ጉዳዮች ላይ የሚከተለውን ብለዋል። ኒኮላስ ፔፔ አንዳንድ መጥፎ የሆኑ ጨዋታዎች ነበሩት። እናም ሁሉም ሰው እሱ ገና ፕሪሚየር ሊጉን እየተላመደ እንደሆነ ይናገራል። ነገር ግን ብሩኖ በመጥፎ ሁኔታ ከተጫወተ በጨዋታው ላይም ትኩረት አላደረገም፣ ሲነጫነጭ ነበር ይባላል። እናንተ ሜዳ ላይ የምታዩት ግን ለጨዋታው በጣም ተነሳሽነት ያለውና ምንም ነገር ቢሆን አሳልፎ መስጠት የማይፈልገው ብሩኖ ነው። ከሜዳ ውጪ ጓደኛዬ ከሆነ ሰው ጋር ሁሉ ሜዳ ውስጥ ልደባደብ እችላለሁ ይላል። የምጫወተው ለማንቸስተር ዩናይትድ ነው። እናም ሁሌም ካሜራዎች በእኛ ተጫዋቾች ላይ እንደሚሆኑ አውቃለሁ። ነገር ግን ሁሉም በፕሪሚየር ሊግ ያለው ተጫዋች ይነጫነጫሉ። በክሪስታል ፓላስ ዛሃ ሁሌም በዳኛው ላይ ይጮሃል፣ ምክንያቱም ፋውል ስለሚሰራበት፣ ስለዚህም normal ነው ሲሉም ተናግረዋል።
ከአምናው ተሽሎ የተገኘው ራሽፎርድ እንደ ቡድን መጥፎ የሚባል ዓመት ባሳለፈበት ማንቸስተር ዩናይትድ ያለፈው የውድድር ዓመት ላይ ማርከስ ራሽፎርድ 25 የሚደርሱ የፕሪሚየር ሊግ ጨዋታ ፈጽሞ 6 ጎልና አንድ assist ብቻ ነበር ያደረገው። ሆኖም ከቴንሃግ ቅጥር በኋላ በቅድመ ውድድር ዓመት በዝግጅት ወቅት ሆነ በዚህኛውም የውድድር ዓመት እጅጉን ተሻሽሎ መቅረብ ችለዋል። በዚህም በፈጸማቸው ስድስት የፕሪሚየር ሊግ ጨዋታዎች አምስት ጎልና አንድ assist አስመዝግቧል። ይህም ባለፈው ዓመቱ በሙሉ ካስመዘገበው ቁጥራዊ መረጃ በአንድ ብቻ ያነሰ ነው። በቀጣይ ራሱን ለማሻሻል ጠንክሮ ከሰራ ከዚህም በላይ የተሻለውን ማርከስ ራሽፎርድ በኤሪክ ቴንሃግ ስር እንደምንመለከተው ባለሙሉ ተስፋ ነኝ ይላል። ሊሳንድሮ ማርቲኔዝ እስካሁን የአርጀንቲና ብሔራዊ ቡድን ለመቀላቀል ወደ ሀገሩ አላቀናም። ይህ የሆነው የንግስት ኤልሳቤጥ ህልፈተ ሕይወት ተከትሎ የቪዛ ችግር ስለገጠመው ነው። በእንግሊዝ ሀገር በአሜሪካ ኤምባሲ በአሁኑ ጊዜ ዝግ ሆኖ የሚገኝ ሲሆን የቶተንሃም ክርስቲያን ሮሜሮ እንዲሁ በተመሳሳይ ችግር ላይ ይገኛል ተብለዋል። ራሽፎርድ ለማንቹኒያን ደርቢ ደርስ ሲሆን እየተባለ ይገኛል። ESPN ይዞት እንደወጣው መረጃ ከሆነ ኤሪክ ቴንሃግ እና ዩናይትድ የሕክምና ቡድን አባላት ጉዳት ላይ የሚገኘው ራሽፎርድ ከ international ጨዋታ መልስ ዩናይትድ በማንቹሪያን ደርቢ ሲቲን ሲፋለም እንደሚመለስ ተስፋ አድርገዋል። ማርከስ ድንቅ በነበረበት እና ዩናይትድ አርሰናልን 3-1 በረመረመበት ፍልሚያ ላይ በደረሰው ጉዳት ሳቢያ ሁለት ጨዋታ ያመለጡት ሲሆን ሆኖም የክለቡ የሕክምና ቡድን አባላት ጉዳቱን ከባድ እንዳልሆነ እምነት አላቸው። እንደሱ እምነት ከሆነ ማርከስ በማንቹሪያን ደርቢ ወደ ሜዳ ተመልሶ ልንመለከተው እንችላለንም ተብሏል። አማኑኤል ገብረ ሚካኤል ወደ ግብጽ ሊግ ለማምራት ከጫፍ ደርሷል ተባለ። ፈጣኑ አጥቂ አማኑኤል ገብረ ሚካኤል ቅዱስ ጊዮርጊስ ጋር ያለውን ውል መጠናቀቁን ተከትሎ መዳረሻው ሲጠበቅ የነበረው ሲሆን ወደ ግብጽ ሊግ እንደሆነም ሶከር ኢትዮጵያ አረጋግጣለች። በ2014 የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ጋር ሻምፒዮን የሆነው መስመር እና የመሀል አጥቂ አማኑኤል ገብረ ሚካኤል ክለቡ ጋር ያለውን ውል እንዳጠናቀቀና ታወቃል። ክለቡ ተጫዋቹን ለማቆየት ፍላጎት ሲያሳይ የነበረ ቢሆንም ተጫዋቹ የውጭ ክለብ ጋር ግንኙነት መፍጠሩ ከፈረሰኞቹ የመጣው ጥያቄ ሳይቀበል ቀርቶ ነበረ። ሶከር ኢትዮጵያ ባጣራችው መረጃ መሰረት ተጫዋቹ ወደ ግብጽ ሊግ ለማምራት ከጫፍ እንደደረሰም አውቃለች። ቅዱስ ጊዮርጊስ ጋር ሙሉ ለሙሉ የተለየው ተጫዋች በግብጽ ሊግ የሚወዳደረው አንድ ክለብ ጋር ድርድሮችን ሲያደርግ ቆይቶ ስምምነት ላይ በመድረሱ የቪዛና ተያያዥነት ጉዳዮች እስኪጨርስ እንደሆነም ታውቋል። አማኑኤል የሚያመራበት የግብጽ ክለብ ለጊዜው ማወቅ ባይቻልም ከሰሞኑ ዝውውሩ ይፋ እንደሚሆን ተረድቷል። ከዳሽን ተስፋ ቡድን ከተገኘ በኋላ ወደ ሰሜን ሸዋ ደብረ ብርሃን፣ መቀሌ ሰባ እንደርታና ቅዱስ ጊዮርጊስ በማምራት የእግር ኳስ ሕይወቱን የቀጠለው አማኑኤል አዲስ ነገር እስካልተፈጠረ ድረስ ከሳላዲን ሰኢድ፣ ኡመር ኡኩሪና ሽመልስ በቀለ ጋር ጋቶች ፓኖም በመቀጠል አምስተኛው በግብጽ ሊግ የተጫወተ ኢትዮጵያዊ ይሆናል። አዲሱ የቸልሲ አሰልጣኝ ግራሃም ፖተር የቶተንሃሙን አጥቂ ሃሪ ኬን ማዘዋወር የሚፈልግ ሲሆን በውሰት ውልም በኢንተር ቤት ያለው ሮሜሉ ሉካኩን የዝውውር አካል አድርገው በቅይይር መልኩ ለማቅረብ ዝግጁ ናቸው ተብለዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።